ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ እጅግ በጣም አጠር አድርጌ በእርግዝና ወቅት ጡት ማጥባት ምን ያስከትላል፣ እንዲሁም ደግሞ በእርግዝና ወቅት ጡት ማጥባት ምን ጉዳት አለው፣ ጉዳት እስካለው ጉዳቱ ምንድን ነው፣ እንዲሁም ደግሞ ጉዳት የለውም ወይ የሚለውን ነገር በስፋት መጠን አድርጌ ዛሬ የጤና መረጃውን በስፋት አደርሳችኋለሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዚህ አስተማሪ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ እላለሁኝ። Subscribe በማድረግ ጠቃሚ የጤና መረጃን የምታገኙ ይሆናል ማለት ነው። እንዲሁም ይህ የበርካታ ሰዎች ጥያቄ ስለሆነ ቪዲዮውን like በማድረግ ለሁሉም እንድታደርሱ ስል በአክብሮት እጠይቃችኋለሁ ማለት ነው። ስለዚህ like ሳታደርጉ እንዳትጀምሩ፣ እስከ ፍጻሜው አብራችሁኝ ቆዩ። አንዳንድ ሰዎች ጡት በማጥባት ወቅት እርግዝና የማይፈጠር ይመስላቸዋል። ነገር ግን ብዙ ሴቶች ጡት በማጥባት ወቅት ይጸንሳሉ። ጡት እያጠባችሁ እርግዝና ሲፈጠር ብዙ ጥያቄዎች ይፈጥርባችኋል ማለት ነው። ጡት ማጥባት የተረገዘውን ጽንስ ይጎዳል ወይስ አይጎዳም የሚለው ትልቅ ስጋት ሊሆንባችሁ ይችላል። በእርግዝና ወቅት ጡት ማጥባት ደህንነቱ የተጠበቀ ነው ወይስ መጥፎ ነው የሚለውን እንመልከት። በእርግዝና ወቅት ጡት ማጥባት ምንም መጥፎ ክስተት የለውም። ሙሉ በሙሉ ደህንነቱ የተጠበቀ ነው። ነገር ግን ደህንነቱ የተጠበቀ የሚሆንበት ምክንያት አለው ማለት ነው። እሱም እንግዲህ ጤናማ እርግዝና እስከሆነ ድረስና ለራሳችሁ፣ ለሚያድገው ጽንስ እንዲሁም ለምታጠቡት ሕፃን በቂ ካሎሪዎችን እስከተጠቀማችሁ ድረስ በእርግዝና ወቅት ጡት ማጥባት ምንም ችግር አይፈጥርባችሁ ማለት ነው። ነገር ግን አንድ ለጸነሳችሁት ልጅ፣ ሁለት ለምታጠቡት ልጅ እንዲሁም በሶስተኛ ደረጃ ደግሞ ለራሳችሁ በፊት ከምትወስዱት የካሎሪ መጠን በበለጠ ለሶስት ሰው የሚሆን የካሎሪ መጠን መውሰድ ይጠበቅባችኋል ማለት ነው። ያ ማለት በፊት ከምትወስዱት በበለጠ ሁኔታ ካሎሪዎችን መውሰድ ይጠበቅባችኋል ማለት ነው። ጤናማ አመጋገብና ብዙ ፈሳሽ የምትወስዱ ከሆነ ምንም ችግር አይፈጥርባችሁም ማለት ነው። ነገር ግን ጡት ማጥባት መጠነኛ የሆነ የማህፀን ቁርጠት እንዲፈጠር ሊያደርግባችሁ ይችላል። በእርግዝና ወቅት የጡት ጫፍ ለስላሳነትና የጡት ህመም የተለመደ ክስተት ነው። ጡት በማጥባት ጊዜ ምቾት ማጣትም ሊባባስ ይችላል ማለት ነው። በእርግዝና ወቅት እስቲ ጡት ማጥባት ምን አደጋዎች አሉት የሚለውን አሁን በስፋት መጠን አድርጌ ልንገራችሁ። ጡት ማጥባት ደህንነቱ የተጠበቀ ከሆነ አንዳንድ ሴቶች በእርግዝና ወቅት ጡት ላለማጥባት የወሰኑት ለምን እንደሆነ ልታስቡ ትችላላችሁ። በርካታ ሴቶች ጽንስ ከጸነሱ በኋላ ልጄን አላጠባም የሚል አመለካከት ይኖራቸዋል ማለት ነው። ምክንያቱም እንግዲህ በቀላል አነጋገር እርጉዝ መሆን በራሱ አድካሚና ምቾት ላይኖረው ይችላል። እናም በእርግዝና ወቅት ጡት ማጥባት መቀጠል አካላዊና ስሜታዊ ፈተናዎችን እንግዲህ ሊጨምርባችሁ ይችላል ማለት ነው። እርጉዝ ከሆናችሁና ጡት እያጠባችሁ ከሆነ ድካም፣ የመጨናነቅ ስሜት፣ የወተት አቅርቦት መቀነስ፣ በጡት ወተት ላይ ለውጦች እንደ ቀለም ወጥነትና የጣዕም ለውጥ ሊኖር ይችላል ማለት ነው። በዚህ ምክንያት አንዳንድ ሴቶች ጡት ማጥባትን ያቆማሉ ማለት ነው፣ በድጋሜ ከጸነሱ በኋላ ማለት ነው። በተጨማሪም መኮማተር ሊከሰት ይችላል ማለት ነው። ይህም እንግዲህ ጡት ማጥባት oxytocin የተባለውን ሆርሞን ያጠቃልላል። ይህም የጽንስ መጨናገፍን ሊያስከትል ይችላል ማለት ነው። በዚህ ምክንያት ጡት በማጥባት ወቅት ምጥ ሊያጋጥማችሁ ይችላል ማለት ነው። የወሊድ ጊዜ ከመድረሱ በፊት ምጥ ብዙ ያልተለመደ ቢሆንም ነገር ግን ከዚህ በፊት የጽንስ መጨናገፍ ካጋጠማችሁ የሕክምና ባለሙያን ማግኘት ይጠበቅባችኋል ማለት ነው። የሕክምና ባለሙያው ማጥባት እንደምትችሉ ወይም ማቆም እንዳለባችሁ አመዛዝኖ የጤና ሁኔታችሁን በማገናዘብ የምክር አገልግሎት ይሰጣችኋል ማለት ነው። ለጤናችሁ የትኛው ተመራጭነት አለው፣ ብታጠቡ ምን ይከሰታል፣ ወይም ደግሞ ሳታጠቡ ብትቀሩ ምንን ታተርፋላችሁ የሚለውን ነገር የሕክምና ባለሙያችሁ ገምግሞ ሁኔታውን የሚያሳውቃችሁ ይሆናል ማለት ነው። እርግዝና እስቲ የወተት አቅርቦት ላይ ተጽዕኖ ይኖረዋል ወይስ አይኖረውም የሚለውን ደግሞ በስተመጨረሻ አንድ point እናንሳና እንመልከተው። በእርግዝና ወቅት የወተት አቅርቦት መቀነስ በጣም የተለመደው ጉዳይ ነው። ይህ በእርግዝናው በአራተኛ ወይም በአምስተኛ ወር አካባቢ የሚከሰት ነው ማለት ነው። የወተት ስብጥር እንዲሁም ብዙውን ጊዜ በትንሹ ሊለወጥ ይችላል። እነዚህ ለውጦች በሆርሞን ለውጥ የተከሰቱ መሆናቸውን ተጨማሪ ምግቦችን መመገብ እንደተለመደው የእርሶን የወተት አቅርቦትን አይጨምሩም ማለት ነው። በተቻለ መጠን ጥሩን ወተት ለማምረት ጤንነቱን ለመጠበቅና በማደግ ላይ ያለ ልጆን እና ጽንሶን የሚያስፈልጋቸውን ንጥረ ምግቦችን ለማቅረብ ተጨማሪ ምግብ መውሰድ ይጠበቅባችኋል ወይም ያስፈልጋችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በርካታ ሴቶች ጡት እያጠቡ እያለ እርግዝና ይፈጠራል ማለት ነው። በተለይ በተለይ ከስድስተኛ ወር ጀምሮ ጡት በማጥባት እያሉ የመጀመሪያ ልጃቸውን ወልደው ልክ ወደ ስድስተኛ ወር አካባቢ ሌላ እርግዝና በድጋሜ ሊፈጠር ይችላል ማለት ነው። ይህ እንግዲህ የሚከሰተው በብዛት ከስድስተኛ ወር አካባቢ በኋላ ነው ማለት ነው። በዛ ጊዜ እንግዲህ ልጅ በሚፈጠርበት ሰዓት ጡት ማጥባት ደህንነት የተጠበቀ ነው ወይስ አይደለም የሚል ስጋት ይኖርባቸዋል ማለት ነው። ነገር ግን ጤናማ የሆነ አመጋገብ ከተመገባችሁና ተጨማሪ ካሎሪዎችን ከወሰዳችሁ በእርግዝና ወቅት ጡት ማጥባት ብዙም ጉዳት ላይኖረው ይችላል ማለት ነው። ነገር ግን አንዳንድ ምቾት ወይም ደግሞ አንዳንድ ሁኔታዎችን መጨናነቅ ስሜትን ሊፈጥርባችሁ ይችላል ማለት ነው። ምቾት ላይሰማችሁ ይችላል ማለት ነው። ስለዚህ ነገር ግን ተጨማሪ የሚያስከትለው ጉዳት የለም መጠነኛ አመጋገብ ከተመገባችሁ ማለት ነው። ያ ነገር ግን ከሌለ በእርግዝና ወቅት ጡት ማጥባትን ማቆም ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን አጠር ያለች ይህንን ይመስል ነበረ። ሁላችሁም like እያደረጋችሁ ለሌላ ሰውም አዳርሱ። Like ስታደርጉ በርካታ ሰዎች ጋር ስለሚደርስ ሁላችሁም like እያደረጋችሁ ሌሎችንም አስተምሩ እላለሁ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ የምንገናኝ ይሆናል ማለት ነው። እስከዛ ድረስ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።